እናቴ አፈር ልብላ።
በለው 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 በለው።
እሰይ እናቴ።
ሸገለሽ ሽመሉ ሞት አይፈራም አሉ።
እሰይ እናቴ።
በመኪናው መንገድ መኪናው ዘለቀ። የከረመ ፍቅር ትዝ ባለ ጊዜ መጨነቅ አይቀርም ይሰማል ትካዜ። በብዛት ይገኛል ፍቅር በየአይነቱ፣ የከረመ ፍቅር አቤት ደስ ማለቱ።
አይ መምህር፣ አይ ግን እናቴ አንቺ በቃ ፍቅር ያዘሽ አሰቃየሽ ሰውዬ ማለት ነው። አይ ድምፅ አፈር ልብላልሽ መምህር፣ እንዲያው በእውነቱ የኔ በዛፍኝልኝ የጀግና ጀግና እንደሆንኩ ታውቂያለሽ አይደል መምህር?
ወደድሽው? አዎ፣ አይ ጀግና ነሽ፣ ጀግና ነሽ።
ነገሩ አታውቂም፣ እንዴት ታውቂያለሽ? አንቺ መምህር ግን እንዲያው እህል ትበያለሽ? እንዲያው አንድያሽን እኮ እንዲያው አንድ ቁጥር እኮ ነሽ ልሙትልሽ። አንቺ ካልሆነ ይኸውልሽ እኔ ቤት ምሳና ቁርስ በክፍያ በገንዘብ ጀምሬያለሁ።
አይ
እየመጣሽ ማትበይ ገንፎውን ቂጣውን ነው ማዘጋጅልሽ።
አይ አመሰግናለሁ። እኔ እኮ በቃ እንዲህ ቅጥነቴን ውፍረቴን ለመጠበቅ ነው። ሸንቀጥ
ኧረ አለቅጥ እንዲያ ይኸውልሽ ወንድ የሚፈልግ ቂጡ ሰፋ እንደዚህ ወፈር ደንደን ያለ ሰው ነው ወንዶች የሚፈልጉ። ለዛ ይሆናል እየወጣ የሚያድርብሽ። ግድል ግን እናቴ
ደግሞ ዝም ብለህ እንደ ስታሳዝን ታለም እንደው አንዳንድ
አይ እንደዛ እንደዛ ሳይሆን አሁን እኮ ውፍረት አይመከርም።
ኧረ ይኸውልሽ
እንደውም እኮ አሁን እናንተ አካባቢ በቃ ውፍረት ምናምን ትወዳላችሁ እንጂ አሁን ሌላ ቦታ ሲሄድ እንዴት ነው እንደዚህ የቀጠንሽ ምናምን የሚል በቃ እንዴት ቻልሽ ምናምን ነገር ነው የሚል።
መቅጠን ፈልጎ ሰው ወንዱሳ ወንድ ይፈልጋል። አንቺ እንደ እንጨት የቆመ ወንድ ይፈልጋል።
አይ እኔ ስለሱ ነው ዞሮ የራሴ ጤንነት ነው።
አንቺ አታውቂም ማለት ነው። ሴት ቂጥ ከሌላት ይኸውልሽ ወንዶች አይፈልጉም። ልሞትልሽ ቂጥ ያለው አሁን ቂጥ ያለው ሰው እንደዚህ ትክክል ነው የሚልሽ።
ኧረ እኔ ቅጥነቴን እወዳለሁ።
ኧረ እኔ ስለ ራስሽ ብዬ ነው ይሆን እንደው
እንደው አይ ወርቄ እንግዲህ ምን ይደረጋል እናቴ። ኦይ ዛሬስ ተቀምጧል። ደግሞ ተረኛው ማን ይሆን? እስቲ እንግዲህ እንየው፣ አብረን እንየው።
ግን ቢሆንም ምግብ ብዬ እና ይኸውልሽ ምግብ ስለማትበይ እኮ ናቸው ወንድ ሁሉ እንደው ዝም ብለሽ የሚሄድ ልሞትልሽ። ወንዶች ያው ደንዳና ወንድ ደንዳና ቂጥ ያላት ሴት ነው የሚፈልጉ።
ኧረ እነሱም አለ።
እኔን ምን ብሎ አንቺ መልኬ ብሎ የሚመጣ መሰለሽ? ግድል እናቴ።
እንዴ አሁን እኮ ውፍረት ብዙም አይመከርም። ለዛ ነው።
አይመከርም። እንዴት ነው የማይመከረው?
አይ በቃ ቀጠን ማለት ነው ጥሩ።
እንደው ዝም ብለሽ እንደዚህ እንደ ፌስታሉ ቁመሽ እንደው ዝም ብለሽ ፌስታል መሆን የቀረት እዚህ እንደ አንድ ግንድ እዚህ።
አይ አሁን እናንተ አካባቢ ነው እንጂ እኮ አሁን ውፍረት ምናምን የሚጠሉት ሌላ ቦታ እኮ እስማ እኔን ሲያዩኝ በቃ እንዴት እንዴ እንዴት እንደዚህ ቀጥኝ ቻልሽ ማለት ምን በልተሽ ነው ምንድን ነው የምትጠቀሚው ምናምን ይላል።
እና ምን በልተሽ ነው?
እንዴት ዋላችሁ? ደግሞ ዛሬ ማን ይሆን?
እስቲ ቁጭ በይ።
በውሻ ጥርሳችሁ የያዛችሁት ማን ይሆን?
እንዴት ዋልሽ?
እንዴት ነሽ መምህር? ደህና ነሽ? አማን ነው ወይ?
ደህና ነሽ?
እንደምን ነሽ አይማንቴ? ሰላም ነው ወይ?
ደህና ነኝ።
ደህና ናችሁ? እንደው ዛሬ ደግሞ ማን ይሆን እናቴ ተረኛው? እስቲ እንደው እስቲ ተራዬ ነው እውነቴን ነው።
እኔ ያለሁበት እኮ እንደው አያመልጥሽም። እኔ የተሰበሰብኩበት
ኧረ ማንጤ ተይ እንጂ እኔ እኮ የዚህ ሰፈር የዚህ ስብሰባ አድማቂ እኔ ነኝ ብዬ ነው እንጂ ታውቂያለሽ፣ እኔ ብዙ ቦታ ፈላጊ ያለኝ ሰው ነኝ።
ይኸውልሽ እንደው እንዳንቺ አፋም ከመሆን እንደው ከመለፍለፍ ቀን ከመረበሽ ብዬ ነው እንጂ እኮ አንቺ ላውራ ካልኩ እኔ ይነሳብኛል ማለት እኮ አያቅትም።
አንቺ እንደው ስሞትልሽ ተይኝ ኧረ ተይ እንጂ ማንጤ ማንጤ እንግዲህ አይ እንግዲህ የወርቄ እንግዲህ ጠባይ እንዳይነሳ እውነቴን ነው።
እንደው ቁም ነገር የሌለው ወሬ እኮ ነው የምታወሪው።
ኃይለኛ ነኝ ታውቂያለሽ።
ይኸውልሽ ቅናቷ እንግዲህ ይኸውልሽ አንቺ እኮ እንደው ቅናትሽ እዛ ላይ ቅናቷ እዛ ላይ
እኮ መጥፎ ነው እንዴ።
እንዴት እስቲ እንደው መምህር እንደው ስሞትልሽ እንደተማረ እንደሰለጠነ እንደው ሰፋ አድርገሽ ስታስቢው እውነቴን ነው የምልሽ እሳት በሌለበት ጭስ ይጨሳል።
ኧረ አይጨስም።
እውነቴን ነው ይጨሳል አይጨስም?
እንጂ
መምህር እውነቴን ነው የምልሽ።
ይኸውልሽ ወርቄ አሁን እንደው እውነት እናውራ ከተባለ የተማረ ሰው ይቀናል። ተምሬያለሁ ትያለሽ ለስሙ ምን አይተህ የመማር ሸት አለ?
እንዴት እኔ እኮ ዝም ብዬ አይደለም። ይኸውልሽ መምህር እውነቴን ነው ዝም ብዬ አይደለም የምቀና። እኔ እንዲህ አይቼ እንደው ዝም ብዬ ልበ ሰፊ ነኝ አልኩሽ። እንደው ጋን ሆድ ነኝ ብዙ እችላለሁ። እውነቴን ነው የምልሽ። እንደው ዝም ብዬ እንዲህ አይቼ ይህ ብዬ እንደው ዝም ብዬ ቻል አድርጌ ጥየው ነው የምሄድ እንጂ እንደኔ እንደው እንደ ሁኔታዋ ብታይ ጎጎጎጎጎ እናቴ ተይኝ አልኩሽ። እውነቴን ነው። ቤቱን ነው የምታቃጥዪው እኮ አንቺ ብትሆኚ መምህር፣ እውነቴን ነው። እኔ ተማርኩ የሰለጠንኩ የተመራመርኩ ስለሆንኩ ነው እንጂ አይ
በሌለበት እየቀናች እኮ ነው አንቺ በባዶ እየቀናሽ ቅናቷ አናቷ ላይ ነው ያለ ልሞትልሽ።
አይ ቅናት እኮ በጣም መጥፎ ነገር ነው። ቃየል እኮ አቤልን የገደለው በቅናት ተነሳስቶ ነውና አትቅኝ እሺ።
አይ መምህር ዝም ብዬ እኮ አላወራም። እውነቴን ነው የምልሽ። እኔ እሳት በሌለበት ጭስ አይጨስም ነው ያልኩ። እውነቴን ነው የምልሽ እንጂ ዝም ብዬ አይደለም።
አይ ቢሆንም
እውነቴን ነው። ልበ ሰፊ ሆደ ሰፊ ነኝ።
አየሽ አንቺ ይኸው ትንጨጫጨለሽ። እንደው ቅስና ተምረሻል እንዴት? ቆይ እኔ እኮ እንደው የቀለም ትምህርት ምናምን መስሎኝ ነበር እኮ የልብ የነቀኝ እኮ አቤልና ቃየል ስትል ኧረ እንደሷ አዎ እንደሷ እንዳንቺ አይደለም።
አየሽ ተማረ እንዲህ ነው። ኧረ እኔ እኮ መማር ብቻ አይደለም። አየሽ እኔ እስከ ስድስተኛ ክፍል ብማርም አየሽ ተስልጣኔ ጋር ዝም ብሎ አይደለም። ስልጣኔ ያለ እውነቴን ነው። ረቀቅ ዝም ብሎ ሰፋ አድርጎ የማሰብ እድሌ ሰፊ ነው። አየሽ አይደለም እንደ መምህር
ለዛ ነው ቶሎ የምትንጨቀጨቂ፣ ለዛ ነው የምቀኝ ለዛ ነው ቶሎ። አሁን እሷ እኮ እንደው ከቡሊ ጋር ቆመሽ ካየሽ በቃ አንቺን ማጥመዳ ነው የምትይዝሽ ነው ሞተልሽ። እንደው በእኛ መሀል ይቅርና ወርቄ ግን ይኸውልሽ እንደው ነገሩን እንተውና ደህና ሰነበትሽ?
ደህና ነኝ። ዳራ ደህና
እንደሱ ነው። እንደው ሁል ጊዜ ነገር አየሽ ይሰለቻል። ልሞትልሽ እንደው እኔና አንቺ አሁን ሁል ጊዜ እንደው ስንገናኝ አንቺ እንደው እንነጋገራለን። እስኪ ዛሬስ እንደው ሰላም ነገር እናውራ፣ ሌላ እናውራ እስቲ ልሞትልሽ። እኔ እኮ እወድሻለሁ። እንደው
ኧረ እኔስ እወድሻለሁ ነበር። ምን ዋጋ አለው እናቴ? ወይ እወድሻለሁ። መውደድ እኮ አይደለም። አየሽ እወድሻለሁ።
ቂመኛ ነሽ ልሞትልሽ፣ ቂመኛ ነሽ። እኔ እኮ አንቺ ባዶ እንደው እረሳለሁ። እኔ እኮ እረሳቸዋለሁ።
ተይኝ እስቲ ማንቴ፣ ልማዴ ሆኖ መለፍለፍ እንደው ዝም ብዬ አወራለሁ እንጂ ኧረ ወደ እኮ ባዶ ነው እናቴ።
የዋህ ነሽ። እንደሱ ነው የሚያምርብሽ። አንቺ ወርቄ ልሞትልሽ። ይኸውልሽ እንደው እና ይኸውልሽ እንደው እሷን ጉዳይ እስቲ እንምከራት ወርቄ።
ወደ ባዶ ነው እናቴ።
ይኸውልሽ እንደው እያሰቃየው አዝማዝ እኮ ነው የቀረው። እንደው ዝም ብለህ እኮ ናት ልሞትልሽ ወርቄ። እኔ እና አንቺማ ደንዳና አይደለን። እኔ እና አንቺ አሁን ይኸውልሽ እስቲ ይኸውልሽ እንደው አሰቃያት።
እውነቴን ነው። የእንዝርትሽን እኮ ነው የምትመስል እሷ። እንደው ይኸውላችሁ ምላችሁን ዝም ብላችሁ አዳምጡኝ፣ ልብ ብላችሁ። እንደው ተዚህ ቄ ደነኛ ወንድ የለም ተሳቸው ውጭ ያው ናቸው። እውነቴን ነው የምልሽ። ደህናም ወንድ የለም። ወንድ የታል ነገር ነው ምን ወንድ አለ? እሳቸው ብቻ ናቸው።
ደህና ሰው ላይ ቢወድቁ ኖሮ
እናቴ እንዲህ ስታያቸው አልኩሽ እንደው ገና ጥላሞታቸው ይጥልሻል አልኩሽ እናቴ። አፈር ልብላ እናቴ፣ ውበታቸው ውበት እንዳይመስልሽ። ኧረ እናቴ እኔና እሳቸው አብረን ስንሄድ እናቴ ተይኝ አልኩሽ። እንደው መሬቱ ራሱ እንደው ከበሮ ነው የሚመታ እና እሳቸው ማለት የኔ እናቴ እንዴት ባሌ አይደሉ? ባሌ ናቸው የ80 ባሌ ናቸው።
አብረው የሉም እንጂ አብረው ቢሆን ወይ ወርቅ
እንዴት እሳቸው ስራ ስለሚበዛባቸው ነው እንጂ እንግዲህ ማን እንዴት ሄዱ ብለሽ ነው ስራ ሲሄዱ ነው የማይኖሩ እንጂ እንዴት ነገር
ስራ ነው መቼም እኔ እንደው አንቺ እዛ ከገባሽ አትመለሽም። እንደው ሌላ እናውራ ከምንጣላ ከምንጨቃጨቅ ትንሽ እንደው ስላስፈራራሁባት አናቴ ነው የምትለኝ ደግሞ እናቴ ንሳ ደግሞ እናቴ ደግሞ አለ አንድ ያችን እኔን ብቻ እኮ አይደለም ወርቄ ልሞትልሽ ደግሞ የሄዳኛቸው አለ ሙች እንደው አንተ ከሰሉን ታውቂው የለ አፈር ይብላል
ግድ የለም እስቲ እንደው አፈር ልብላ እናቴ
አሁን ታለም ምን አሁን ይሄንን ሰው በሌለበት ባታነሱት ነው
እንዴት አንቺ እንደ ልጅነትሽ ደሪ እንጂ አንጠረጠርሽ እኮ እንዴት አልነገር ነው። አዋቂ ሰው ሲያወራ ልጅ ጣልቃ አይገባም። እውነቴን ነው። ነውር ነው።
ተመምጣትሽ
እጃቺ ረዲያ ልትመልስልኝ። ኧረ ማንጤ እንዴት አድርገሽ ነው ያሳደግሻት?
እናቴ ተንከባክቤ አላስጠልቅ አባድጌ እንዲህ አበባ መሰለች እኮ አንቺ ጥቁር ነው እኮ የነበረች። አሁን እኮ ቀይ ሆነች።
አሁንማ እንዴ አፈር ልብላ እናቴ።
ወንድ ልጅ
እንደው እውነቴን ነው ልንገርሽ፣ እንደው ለፍቶ መና ነው የሆንሽ። እውነቴን ነው የምልሽ። ልጅ እንደዚህ አይታደግም። እውነቴን ነው። ቆንጠጥ አድርጎ እንዴት ስትር አድርጎ ማሳደግ ነው።
ቆንጥጬ ነው ያሳደግኳት።
አይ እንዴት አልነገር
ዝም በይ
እስቲ እንደው እያትያትም ወይ
የመምክር እንደው ሌላውን ሌላውን ታዩና እንደው ድምጻችሁ ያምራል። እንደው ወደድኩት ልሞትልሽ።
ድምፅ አላት
እንደው አፈር ልብላልሽ።
እንደው እንዴት እንደሚያምር
እስቲ ሙች በይኛ ሙች አጋጋጋ ምን ያህል ዛሬ ደበቅሽን?
እንደው
አይ ያን ያህል እኮ አይደለም።
ግን እናቴ እስቲ
እስቲ እንደው አንድ እንደው ታለም እንዳለች ቅድም እንደ ጀግናው እንደው አንድ ሙዚቃ።
እሺ የጀግና ነው አይደል?
ዋዳስ ጀግና ጀግና ያለበት እኮ ነው እናቴ።
ያው ግጥሙን ታግዙኛለች ማለቴ ከጠፋኝ።
ኧረ ያ እንዴታ
እኛ ታወቅነው እናግዝሻለን።
ጉሮሮዬን ልጥረገው
ሸጋ ነው እኮ ድምፅሽ አትጥረጊው።
ግድ የለም ግድ የለም እናቴ እስቲ በይው።
አንቺ ድምፅ ይጠረጋሉኝ።
እኔ ምን አውቄ እናቴ።
ወካል ነው
ያውም ደግሞ በማለት
አዎ ለማስተካከል እዚህ ጋር እሺ አንድ
ኧረ
አያ በለው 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 ሸጌ እንደ ሽመሉ ሞት አይፈራም አሉ።
እናቴ እናቴ
በመኪናው መንገድ መኪናው ዘለቀ፣ አሁንም ቅድምም ያበላይ ዘለቀ ዘለቀ ከተሰቀለው ይሻላል ሽፈራው የቀረው።
እሰይ እናቴ
በለው በለው በለው
እናቴ አፈር ልብላ።
በለው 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 ሸጌ እንደ ሽመሉ ሞት አይፈራም አሉ።
እሰይ እናቴ
በመኪናው መንገድ መኪናው ዘለቀ፣ አሁንም ቅድምም ያበላይ ዘለቀ ያበላይ ዘለቀ ከተሰቀለው ይሻላል ሽፈራው ሰው ማይቀረው።
እሰይ እናቴ እሰይ እናቴ
አያ በለው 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 በለው
እሰይ እናቴ እናቴ አፈር ልብላ።
ብዬሻለሁ ወርቄ ነግሬሻለሁ።
አንቺ ዛሬ ስሙ ነገር አወራሽ ማን እውነቴን ነው የምልሽ። ኧረ ዛሬ ያለ ነገር አወራሽ እውነቴን
ያ ምናምን እንትን ብሏት ነው እንጂ ይኸውልሽ እንደው አሳብ ባይከታት ኖሮ አፈሪ ብላና መቼም ወንድ ያመነ እንደው እሱ እንጂ ድምጿ እኮ አንቺ እንደው ድምፃዊት ወንድ
ደግሞ ሲያብረቀርቅ እንደው ታለ እንደው ዝም ብሎ መንፈስ ነው ዝም ብሎ የሚያድስ።
እንደው ረጇ እንደው ዝም ብሎ
ዝም ብሎ አልኩሽ። እኔማ ይዞኝ ነው ሄደ ይዞኝ ነው ሄደ እኮ ኋላ እንደው ስዘፍን አላየሽኝም?
እኛ እኔስ ብሆን እናቴ አይ እኮ አልኩት እኮ እናቴ እንትን ተቀምጬ እናቴ
አስነካሁት አፈር ያስበላባት የምናምን ያው ይኸውልሽ እንደሆነ ነግሬሻለሁ። ልሞች እንደው ወንድ አትመኝ ያለ ደግሞ እኔን ደግሞ እሷስ ነች እምቢያት አንቺ እኔም እኮ ሄዳ አምጪ አፈር ይብላና እንደው ቁምጥ ቅምጥ ነሰኛች እንደው ምን አባቴ ላድርገው አንቺ ኧረ እንደው አልኩሽ ይመጣል መቼም ወርቄ ታውቂዋለሽ የእኔን ደጅ እንደው በጥሩ አልኩሽ እንደዚህ ይመጣልሻል፣ ይፍለቀለቃል ወርቄ ወርቄ እያለ ይመጣልሻል። እኔ ደግሞ ታውቂኛለሽ ያን ጉትቱ ደግሞ አንዱ አለ
እንደ ልቡ ያ ዝም ብሎ አረቄ የሚባል
አፈር
እንደው ይሄ
እሱ እያስከተለ ቁም ነገር የምትነሳኝ ይመጣል። ኧረ እኔ ደግሞ ታውቂኛለሽ እንደው ኮራ ጀነን ያልኩባቸው እንደሆነ አይ መዛጊያው እንደዚህ ያነሳው መስሏቸው እኮ ናቸው።
እናቴ አይመንጤ
አንድ ቀን እና ጊዜ ሰርቻቸው ልሙትልሽ ያነሳሁት መስሏቸው እየሮጡ እየሮጡ እሙጭ
እስቲ ሙጪ አይ እናቴ እንኳን እኔ ትንሽ እውነቴን ነው የምልሽ።
እሙጭ ልሙትልሽ አንቺ ወንድ አይመስልም እውነት እንዳልሽ
እሙጭ ነግሬሻለሁ። እኔ እኮ ተናግሬያለሁ። እዚህ ቄ ተሳቸው ውጭ እውነቴን ነው ወንድ የለም ብዬ ጨርሻለሁ።
እሳቸው እናቴ ወንድ ናቸው እውነት እንደው ያነሳው ወርቄ እና ምን አባቴ ላድርገው ብለሽ ያንን ዳፍንታ መጣ ቆርሻ እንደው ምን አባቴ አድርጌ ላስወግደው እንደው አንድ ጊዜ ጠልፍ ያለው ሰዳት ይላል። አንድ ጊዜ እንደውም ሊመታኝ እኮ አንድ ቀን መቼ ወርቅ ያልነበርሽም ለካ አንቺ ሊመታኝ መታኝ እንጂ።
ኧረ ታለም አልመታሽም፣ ገፍትሯት ገፍትሮ
አገዘች።
እንዴት አለ እንደው አስተዳደግ ነው።
ዝም በይ ብዬሻለሁ። ኧረ አንቺ ገደልኳት ዛሬ።
ታስደብቁኛላችሁ ዝም ብላችሁ።
ዝም በይ አታወሪ እናወራበት እንደውም ተነሽ ውጭ።
እሺ እሺ።
አይድረስ እኮ ነው እናንተ።
እኔ ጨምረሽ አሰደብሽኝ። ቆይ ላንቺ
ጉድ እኮ ነው ዘንድሮ።
አንቺ እኔ ጥዬላት ልወጣ መሰለኝ።
እንደው እናቴ ዋ
ኧረ እንደውም እኔ ስልድ እንደው ሰለቸኝ እንደው እዚህ ወሬያችሁ
ድሮም እንደው አድርገሽ ታወሪያለሽ።
ቆይ እሺ
ድሮ አፈር በላሽ እኮ ብያለሁ።
እሱንም ይዞ
አዎ እዘሽ ሂጂ በይ ተለው ቤት እንዳርጋሽ ቆይኝ አንቺ።
እንዴት አለ ነገር ነው እናንተ አይድረስ።
አላስወራም
እንዴት አለ ነገር ነው እንዴት እንደው እውነቴን ነው የምልሽ።
ጀመረኛ
እሷን እዚህ መሀል አስገብተን እንትን ስንላት ነው።
እቃችን እሷን በቃ እንደ ምን አባቴ ላድርጋት እንደው የማን መከራት ነገር አለ መሰለኝ። እኔም ሳንስሳት አልኩሽ የጎረጥ እንዲህ እያለች እያየች
ይኸውልሽ እናቴ እኔም እኮ ነገርኩሽ እንዴት አለ አስተዳደግ ነው ያሳደግሻት አልኩኝ እኮ።
ኧረ እኔስ እየለፋሁ ነው ደግሞ አለ አፈሪ ብላች እንደው እዚህ ቀይ እኮ እንደው ወንድ የለም ልሞትልሽ።
ነግሬሽ
አንቺ እኔ ሰጠው አንቺ ወርቄ እንደው ምኑን ብዬ ልንገርሽ?
እኔ እኮ ነግሬሻለሁ እናቴ ድሮም እዚህ ተዚህ ቀዬ ደነኛ ወንድ የለም ሰው አይወጣልንም ብዬሽ ነበር እኮ ነግሬሽ ነበር።
አንቺስ ተናግረሻል። እንደው ደግሞ ያን በርብር የድሮ ባሌ መችስ ታውቂ የለም አፈር ያስበላችሁ እንደው
ማንጤ እንደው እውነቴን ምን እግር ጥሎሽ ነው እንደው እውነት ታላጣሽ ወንድ እውነቴን ነው።
ያው እንደው ቀን ጥሎኝ ቀን ጥሎኝ ነው እንጂ እንደው ቀን ጥሎኝ ኋላ እኮ ነው ሳይሆን እንደው ቀዝቃዛ አፈር ብላ እንደው አብሮ ስለኛ ነገሩ ብዙ ታሪክ አለው።
ምን ከሌላ ሀገርስ ቢመጣልሽ ባልና
እሱንስ አላውረው እና አሁን አያ ሰርቆ ነው አሉ ልሙትልሽ።
ኧረ ሙች በይ
እሙች እና ደግሞ አያፍርም አያፍርም።
ምን ማፈር ነው ምን እንደው ደህና ደግ ያለ ነገር እንደው ቢሰርቀኝ አህያ
ከጠፋ ይቀር ደህነኛ ነገር መሰለኝ።
እኔም እኮ ሰው እንዲሆን ቢያንስ እኮ ሰው ደህና ነገር አጥፍቶ ታሰረ ሲባል ሸጋ ነው። እውነቴን ነው። ለስሙም ለክብሩም ሸጋ ነው። አህያዬ
ባለፈው ጓደኛ ገዛ ጓደኞች እኮ ነው ሲያሙት እንግዲህ አድርገው ያድርገው ፈጣሪ ነው የሚያውቀው።
ኧረ ዲያ ለነገሩ ተይው፣ ቢጤውን ነው የሚፈልግ ሰው።
ቢጤውን ነው እነሱ ነው ሲያሙት የኖሩ። ደግሞ አንቺ አፈር ያስበላው እንትን ደግሞ የመብሬ አንቺ እንዲሁ ክፉ ነው።
አንቺ የእሱ ሰውዬ ነገር እንጃ አንቺ እንደው ብር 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 አይኑ ይብረር እንደው
አፈር ልብላለሁ። ያውላችሁ እንደው ወርቅ የማይረቡ የማይረቡ ወንዶች ናቸው። ልሙትልሽ እንደው እንዳሰሟቸው ምንም ወንድ የለም።
ዋኔስ ድሮስ ዋና ተዋል እናቴ ተዝቄ ደግሞ
እንዲያ እውነት ልሙትልሽ
እናቴ ተዝቄ እናቴ እሳቸው እና እኔ ነኝ እንግዲህ ያለን ብቸኛ። እውነቴን ነው። ለቄው አድባርም እኛ ነን።
ያለ ሰው ጥሏቸው ነው እንጂ ወርቅ ያለ ሰው ጥሏቸው ነው እንጂ እንዲያስ
እንዴት ታይ እንጂ ማን አይ መናቅሽ እንዳልልሽ እውነቴን ነው እንግዲህ አይ
ምናት ለመደባት
ዋ እንዴት አልነገር ነው እንግዲህ ሳይ እውነቴን ነው የምልሽ። እኔ እና እሳቸው እዚህ
እሳቸው ይሻላሉ ነው እኮ ያልኩህ። ልሞትልሽ አሁን ቅናቱን ተይውና እኔ እኮ እንደው ካለው ከዚህ ከቀየው እንደው ሞቃት ናቸው እሳቸው።
እንዴት አወቅ ሞቃት ናቸው? እንዴት ወዴት ወዴት ነው ደግሞ አንቺ ምኑን አውቀሽው ነው?
እንዲያስ
እኔ ልበል እንጂ እንደው እውነቴን
ነው እኮ ይኸውልሽ
እንዴት ማለት
እንግዲህ በቃ እኔ ልሂድ በቃ።
ምን
እኔማ እናወራለን ብዬ ነበረ ነገሩ ላስ ላስ ነው። እኔማ አብሬ ማለቴ አማችሁ ያው አማን አብሬ እኔማ
አይ መምህር እናቴ እውነቴን እኮ ነው የምልሽ። የዚህ ሰፈር እውነቴን ነው ታላማሽው ልክ ልኩ እንዳልነገርሽው ሰው ያለ እንዳይመስልሽ። እውነቴን ነው ማሳየት ነው እንደሌሉ ማሳወቅ ነው እውነታችን አይደል እንዴ?
እውነት ነው። እንደው እሷን ጉዳይ ረሳ ነው ቢሆንም ያውልሽ እንደው ያልሽን ብትሰሚ እኮ እስካሁን አይደል?
እውነቴን ነው የምልሽ መምህር ቆምጠጥ አድርጎ መስጠት ነው። እንዴት አልነገር ነው እውነቴን ነው አይደለም እንዴ?
እውነትሽን ነው ወርቅ በዚህ እስማማለሁ።
ሳይ እንዴት አልነገር እንዴት ዝም ብሎ አይደለም።
አንቺ
እውነቴን ነው የምልሽ ኮስተር ቆምጠጥ አድርጎ አድርጎ ሲሰጥ እና አያያዝ ነው አያያዝ ነው።
በቃ እያደረጉ
እውነቴን ነው ደግሞ እናቴ እውነቴን ነው የምልሽ ወንድ ልጅ ሆዱን ይወዳል። እናቴ እንደው ዝም ብለሽ ሞላ ሞላ አድርጊለት ዝም ብለሽ እናቴ መስጠት ነው። እንዴ
እንዴት ኧረ እንዲያማ አትበይ እንጂ እንዴት ስንቶች አሉ ሳይበሉ ጥሩ አይደለም።
እንዴት
እንደሱ አትበይ።
ተይ
ሆዱን የሚወዳቸው አንቺም ይወዳሉ ሆዳም ናቸው ማለት ነው።
ኧረ እንዴት ደግሞ ወንድ ልጅ አይ እሳቸው በስነ ስርዓት ናቸው የሚበሉ። እውነቴን ነው። እሳቸውን አታገናኛቸው። እሳቸው ይኸውልሽ የወንድ ጀግና ብለን እዛ ጋር አስቀምጠናቸዋል። ማነው እዛ ላይ እዛ ዘንድ አስቀምጠናቸዋል። እናቴ እውነቴን ነው የምልሽ ተይ እንጂ
እንደው ያልንሽን እንግዲህ ስሚ፣ እሷም ያለችሽን ወርቄ እኔም ያልኩሽን በተለይ እኔ ያልኩሽን ስሚ። እኔ
ተይ እንጂ ተይ እንጂ ተመዛጊያው ቀደም ብሎ የኔ ሀሳቡን አብላዩ አየሽ፣ ጊዜ ሰጠሽ በደንብ አስቢው፣ እንደተማረ እንደሚያስብ ሰው አስቢው።
የሁለታችንም እይዘዋለሁ
እሺ በይ እናቴ መምህራዬ መሄድሽ ነው እንግዲህ።
አሜን።
በይ እናቴ ባታ ትርዳሽ። እውነቴን ነው የምልሽ ይቅናሽ፣ አይዞሽ እናቴ ገድሽ እንደው
ምን አካላት አለ አፈር ልብላ አችል እኮ አትበላም። ይከፈላት አይደለ እንዴ? ይከፈላት አይደለ? የገንፎ ናት ነው ጤፍ ገዝታ ገንፍታ መብላት እኮ ነው። ደግሞ ሰነፍ እኮ ነው እንጂ ሰነፍ ናት
የሚባል ነገር አታውቂም እንዴ? እንዴት አልነገር ለነገሩ እኔ እና አንቺ ተገናኘን
ደርቀሽ ትቀሪ። አንቺ ስልጣኔ እኮ ጥሩ አይደለም። ልሙትልሽ ምን ያደርጋል?
ሸጋ ነው እሱስ ሸጋ ነው።
ስትወፍሪ ነው ስትወፍሪ። አሁን እኮ ልሙትልሽ አሁን እሱ ትቷት ሄደ ስለከሳሽ ነው።
ኧረ እስቲ ሙች በይ
ወፍራም ብትሆን እኮ
እናቴ እስቲ ተይው። እኔና አንቺ እናቴ አብረን ተተገናኘን እውነቴን ነው የምልሽ ደህና ነገር የለንም። አየሽ እውነቴ አይደለም። ይኸውልሽ ልንገርሽ፣ እውነቴን ነው ቁም ነገር ነው የምነግርሽ። ይኸውልሽ እናቴ እኔና አንቺ ተተገናኘን ጥሩም ስለማይወጣ
ይኸውልሽ እንደው ነገሩን ተይውና
አንቺም ወደ ጉዳይሽ እውነቴ ግድ የለም አንቺ ብቻችንን መች ተማጥነና መች ተማጥነና ተይው ግድ እናቴ ግድ የለም ተይው እናቴ እንደው እኔ ወዳጄ ኧረ እንደው እናቴ ተይ በጭጣ እንደማልጨክን እንደው ተይ እንጂ እናቴ እናቴ አፈር ልብላ እናቴ ምን አደርጋለሁ መችስ ስራ እንደው በጭጣው እንደው እውነቴን ነው ቀልድ አላውቅም።
እንደው ዛሬ እስቲ እንማጠን። ደህና ቆይተን እንዴት አሁን ተለያይተን ልሙትልሽ። ገንፎ ባገነፈልሽልሻለሁ ልሙትልሽ። እንደው።